ኤፍኤም አዲስ 97.1።
እንደሚታወቀው ኤፍኤም አዲስ 97.1 የተመሰረተው 1992 ዓመተ ምህረት ነው። በግንቦት ወር ነው የተመሰረተው። እንደሚታወቀው ከአንድ ወር በፊት የሙከራ ስርጭቶች ነበሩ ለተከታታይ አንድ ወራት። ይህ ኤፍኤም አዲስ 97.1 የሙከራ ድምፅ ነው የሚል ለአንድ ወር የቆየ ምልክት ነበረን። ከዛ በኋላ ግን በትክክል ግንቦት 27 1992 ዓመተ ምህረት የመጀመሪያ ስርጭት አዲስ አበባ ቤቴ በሚለው ሙዚቃ አስጀምረናል።
ያኔ እኔ ስገባ ኤፍኤም አዲስ ከተመሰረተ አምስተኛ ዓመቱ ነበረ። 1997 ነው ጣቢያውን የተቀላቀልኩት። ያኔ እንግዲህ በሚገርም ሁኔታ ደጅ ሆኜ የማዳምጠው ጣቢያ ገብቼ ደግሞ እንደ አንድ ባልደረባ ሆኜ ሳየው በጣም ነበር የተለያየው። ምክንያቱም ያ ሁሉ ሰፊ ሰዓት ይሸፍኑ የነበሩት ጋዜጠኞች ቁጥራቸው በሚገርም ሁኔታ በጣም ትንሽ ነበሩ። አምስት ስድስት አይበልጡም ነበረ።
ኤፍኤም አዲስ 97.1 ሲጀመር እንደ አጋጣሚ እኔ ስራ ዓለም የገባሁበት አመት ነበር። 1992 መስከረም እኔ ገብቼ ግንቦት 27 ኤፍኤም አዲስ ተጀመረው እና እንደ አጋጣሚ ሆኖ እሰራበት በነበረው በአዲስ አድማስ ጋዜጣ ላይ የኤፍኤም አዲስን መጀመር ምክንያት በማድረግ በፊት ለፊት ገጽ ላይ አጋጣሚ ዜናውን እኔ ነበር የሰራሁት። ያን አስታውሳለሁ። ሰሎሜ ደስታን፣ ጎርፍነህ ይመርን interview እንዳረኩኝ አስታውሳለሁ።
ፕሮግራም በቀጥታ ከኤፍኤም አዲስ 97.1 ጋር በመተባበር የሚቀርብላችሁ ሀይሬ የሙዚቃ ዝግጅት ነው። ዝግጅታችን እስካለን የአየር ሰዓት ጊዜ ድረስ ከእናንተ ጋር ይቆያል።
ሲመሰረት ኤፍኤም አዲስ አዲስ አበባና አካባቢዋ ላይ ብቻ እንዲያተኩር ተደርጎ ነበረ ስርጭት የነበረው። አንድ transmitter ነው የነበረችን፣ 3 ኪሎ ዋት አካባቢ ነበረች። በዚህ ኃይል እንግዲህ በጣም ብዙ ስራዎችን መስራት ተችሏል። እንደምታውቁት ዘጠናዎቹ ማለት የ97.1 ነበር ብሎ መናገር ይቻላል። በሙዚቃው፣ በስፖርቱ እና በወሳኝ ሀገራዊ ጉዳዮች፣ በማህበራዊ ጉዳዮች፣ በኤችአይቪ፣ በትራፊክ፣ በሁሉም ጉዳዮች ላይ ኤፍኤም አዲስ ዘጠናዎቹን መስመር ካስያዙ፣ ባህል፣ ታሪክ ከቀረጹ ቻናሎች መካከል ምናልባት ዋነኛው ነው ማለት ይቻላል።
ያኔ የነበሩ እጅግ በጣም የሚገርሙ ጋዜጠኞች እንደነ ዳግማዊ ታሪኩ፣ ይፍቱ ስራቶጂ፣ አበበ ፈለቀ፣ ጎርፍነህ ይመር የመሳሰሉ ሰዎችን ያገኘንበት አጋጣሚ ነበር። ሳምንቱን በታሪክ ውስጥ አስታውሳለሁ። የዘፈን ምርጫ ከነ ሙዚቃዋ ጭምር ማለት ነው እና ብዙ የመዝናኛ ፕሮግራሞች የነበሩበት ጊዜ ነበር።
ኤፍኤም አዲስ ጋር በመተባበር ከእሁድ በስተቀር ስድስቱንም ቀን ይኸው እንግዲህ አየር ላይ ነን።
ብዙ ቦታ ነው የምንደርሰው። ብዙ ባህል፣ ብዙ ቋንቋ ያለበት አካባቢ ነው የምንደርሰው። ብዙ ሰዎች እንደው በሙዚቃዎቻቸው ነው የምንደርሰው። የተለያዩ ቋንቋ፣ የተለያየ ባህል ባለበት አካባቢ የእነሱን ሀገር ቋንቋና ባህል ያለበትን ሙዚቃ እንድናጫውትላቸው ይጠይቁናል። እኛም as much as possible የተቻለንን ለማድረግ እንሞክራለን። ግን የኤፍኤም እንደ አንድ እድል፣ እንደ ፈተናም እንደ እድልም ቆጥሮ የምንችለው በርካታ በሀገሪቱ ከብሔራዊ ሬዲዮ ባልተናነሰ መልኩ በርካታ የሀገሪቱ ከተሞች መደመጡ በጣም ብዙ በረከቶችን ይዞታል። የዛም መጠን ደግሞ ያን ማሳካት ካልቻልክ ደግሞ ፈተናው የጎላ ይሆናል ብዬ ነው የማስበው።
ነፍሳቸውን ይማርና ፕሮፌሰር ሪቻርድ ፓንክረስት ቤት ለቃለ መጠይቅ በሄድንበት ወቅት ቤታቸው ውስጥ በጣም አደገኛ ውሻ ነበረ። እሳቸው እስኪመጡ እንግዳ ማረፊያ ውስጥ በተቀመጥንበት ሰዓት በጣም አባሯል። በቃ አሯሩጦኛል እና ጥበቃው እንደው እግዜር ነው ያተረፈሽ፣ ይሄ እኮ ውሻ ዛፍ ከሰማይ ወፍ የሚያወርድ ውሻ ነበረና ተርፈሻል አለኝ። የሚገርመው በዛ ድንጋጤ ውስጥ ሆኜ እሳቸውን ያክል ትልቅ እንግዳ ቴፑን record ማድረግን ዘንግቼ ስለነበረ ድምጻቸው ሳይቀረጽ ባዶ ቴፕ ነበር ይዤ የመጣሁት። እየተከታተላችሁ የምትገኙት ከኤፍኤም አዲስ 97.1 የዘፈን ምርጫ ፕሮግራማችንን ነው። ሬዲዮን በእይታ የሚታይ ሬዲዮ ለማድረግ እየሰራን ነው። በፖድካስት፣ በተለያዩ አማራጭ medium ኦች፣ platform ኦች ለመቅረብ በ mobile app፣ በዩቲዩብ፣ በቴሌግራም፣ በፌስቡክ እና በተለያዩ የዲጂታል አማራጭ ለመቅረብ ታስቧል።
7.1 የህዝብ ሚዲያ ነው። የህዝብ ግብር ከፍሎ የሚያስተዳድረው ሚዲያ ነው። ስለዚህ ዋነኛ ጉዳዩ ግራም ቀኝ ሳይል ህዝብ ነው መሆን መቻል ያለበት እና ብዙ መስራት እየፈለግን ያለ ነው፣ እየሞከርን ያለ ነው የበለጠ ህዝባዊ መሆንን እንደ መርህ መጠቀም ነው።
ይበቃል።
ይበቃል።
አሁን ባለው ሁኔታ ማህበራዊ ድረገጽ፣ social media ላይ የመስራት ነገሮቻቸው በጣም እየጠነከሩ መጥተዋል እና ይሄንን አጠናክሮ መቀጠል ነው። ይዘት ላይ በጣም አተኩሮ ህዝቡን የሚያስተምር፣ የሚያንጽ፣ ለንባብ የሚጋብዝ፣ ለእውቀት የሚጋብዝ ነገሮችን ኤፍኤም አዲስ ቢያደርጉ የተሻለ አድማጭ ያገኛሉ።
ቀዳሚ የሆኑ ሀሳቦችንም እያመጣን አሰራሮችን እንደደረስን ሁሉ አሁንም የአድማጮቻችንን ፍላጎት፣ ሀሳባቸውን፣ አስተያየታቸውን ደግሞ በስፋት የምናስተናግድበት ስራዎችን እየሰራን እንዳለ እንዲጠብቁን፣ አትለዩን፣ ከኛ ጋር ሁኑ። አስተያየታችሁ ሁሌም ይገነባናል እና እንኳን አደርሳችሁ ለማለት እፈልጋለሁ።